እህቴ መኪያ የምትባይ ልጅ እንግዲህ ሳምሪ እየፈለገች ነው ማለት ነው። እውነት ለመናገር ማርያምን እንዴት እንደምኮራባችሁ ማለት ነው። በቃ በውስጥ ማውራት ብቻ አይደለም፣ የሰው ልጅ ልክ እንደዚህ በ comment እየተዋወቃችሁ በ comment መፈላለግ በጣም ነው ደስ የሚለው፣ ያኮራልም። እና እህቴ ምናልባት ያው እንግዲህ ብዙዎቹ ሰሞኑን እንደዚህ እየደበራቸው እየከፋቸው ስለሆነ ብዙ ልጆች comment አያደርጉም። በዛ ላይ ያው እንደምታውቁት ማለት ነው። ስለዚህ እህቴ እንግዲህ ሳምሪዬ እንዳለችው ሁሉ ነገር የጨነቀሽ ነገር እግዚአብሔር አምላክ ሰላሙን ያምጣልሽ፣ ሁሉም ነገር ደስታን ይስጥሽ። እና ካለሽ ወይም ስልክ ቀይረሽ ከሆነ፣ ስም ቀይረሽ ከሆነ፣ ወይ ደግሞ profile ም ቀይረሽ ከሆነ ነይና እንግዲህ እዚህ ጋር comment ላይ አለው በይን ማለት ነው። የኔ ውድት ባለሽበት እግዚአብሔር ይጠብቅሽ። ሰሙዬ ደግሞ የኔ ቆንጆ እንደዚህ ስለፈለግሻት ደስ ብሎኛል። ባለፈውም አዎ እሷን ጠፋች እኮ ፈልጊልኝ ብላኝ ነበረና ብቻ እጅግ በጣም አኮራችሁኝ። ጌታን በጣም ነው ደስ የምትሉትና እህቴ ደግሞ ወንድምሽንም ፈጣሪ ሰላም ያስገባው፣ ሰላም ይሁን። አንቺም ደግሞ ባለሽበት ሰላም ሁኝና እዚህ ጋር አለው በይን ማለት ነው። እሺ እና ቤተሰብ አሁን የመጣሁበት ጉዳይ ምን መሰላችሁ? ብዙ አንዳንዴ ማለት ነው ያው ቪዲዮ ለመስራት ባይመቸኝም ግን እየተደረጉ ያሉትን ነገሮች አያለውኝ። እና እንግዲህ እቺ ሴትዮ ማን ነበር ስሟ? ብቻ share አድርጋችሁ ፋሲካ ነው ምናምን ነው የምትባለው። እዛ ጋ ገብተሽ ምናምን ስትሉ ነው ገብቼ ያየኋትና ምን ነው እናቱ ምን ነው ምን ነው ምን ነው አልሽ? ለምንድን ነው ሀይሚ እሷን ይቅርታ የምጠይቃት? እሷ እኮ ናት መሰለኝ የሰው private የሆነ life፣ private life ኣችሁን በነገራችሁ ላይ ማለት ነው አይደለም አውጥተው አውርተውብኝ ሲጠይቁኝ አልወድም። እኔ ልንገራችሁ ማርያምን private life ኤን ማለት ነው። ለምን እንደዚህ የሆነ ጥያቄ የሚጠይቁኝ ብዙ ጓደኞች ትቻለሁ። በዛ ምክንያት አይመለከተውም ማንም ሰው የ private life ኤን። እኔ ልነግራችሁ ከፈለኩ ወይ ደግሞ እኔ ልነግረው ከፈለኩ እነግረዋለሁ፣ ይሰማል እንጂ እኔ መናገር ሳልፈልግ ጥያቄ በጥያቄ የሚያደርገው ወይ ደግሞ የኔን private life አውጥቶ ለሌላ ሰው የሚያሳልፍ ደነዝ የሆነ ሰው ነው ማለት ነው። ገባችሁ? ስለዚህ እሷ ማነችና ነው ሀይሚ ይቅርታ የምጠይቃት? እሷን አንቺ እንደዚህ እንደዚህ ነው የመጣሽበትን አትርሽ፣ እንደዚህ ያነንህና እንደዚህ ነው እና ታዲያ ምን ይጠበስ እንዴ? የሰው ልጅ ለምን አደገ ለምን እንደዚህ ያለፈ ምናምን ይባላል እንዴ? እንትና ወንድሙ አይደለም መወለድ ቋንቋ ነው። አንቺ ገልጡ ማለት ነው። ምን ልሁን ነው የምትይው አንቺ ደግሞ እንዴ? የሰው ልጅ እኔ ሀይሚን ወይ ደግሞ ስለ አንቺ ስለማንም ሰው እኮ ግዴታ እናቴ ብላ መውለድ የለባትም እኮ። ስንት እኮ ሰዎች አሉን ጓደኛ አይደለም ከአንድ ቤት አብረው ኑረው አብረው አድገው ቀርቶ ማለት ነው። ጓደኞች በትምህርት ቤት አውቀናቸው በስራ ቦታ አውቀናቸው እኮ ልክ እንደ እናት ልጅ ስፍስፍ የምንልላቸው ስፍስፍ የሚሉልን የሆኑ ብዙ ጓደኞች አሉ። እናንተ ግን አውሬ ናችሁ ልበል? አውሬ ነው እንደዛ የሚለው። ምን ልሁን ነው የምትይው? የሰው private አውጥተሽ አሳልፈሽ ስለሰጠሽ አንቺ ጥሩ ሰው ነሽ ነው ጀግና ነሽ። Oh my God አጨበጨብኩልሽ አንበሳ። እንዴ ስለ ራስሽ private ለምን አታወሪም? እናቱ ስለ ራስሽ private እስኪ አውሪ። ከዛ ደግሞ ለምለም ማለት እንደዚህ ናት እኮ ለምለም ፍትህ። አንቺ ደግሞ ስታስጠይ ፍትህ ለማዳም ቆርስ ስላለች እንዴ እኛ ታፈንን አለን፣ ታፈንን አለን፣ ተደበደብን አለን፣ ታገትን። ምን አገባሽ ስለኛ ወረኛ። እኛን ተጠቅማችሁ ልጆቹ ለመጣል ስትፈልጉ እንደዛ ነው የሚያደርጋችሁ። ክብር ለማዳም ቅመሞች አዎ እንከበራለን። ብንከበር ባንከበር ደግሞ ምንም አይመለከተንም። ምክንያቱም እኛ ራሳችን አውቀን የምንኖር ሰዎች ስለሆንን ማለት ነው። ገባሽ? አከበራችሁን አላከበራችሁ ምንም 5 ሳንቲም የሚጨምሩን ነገር የለም። ከእድሜያችን የምጨምሩ የምትቀንሱልኝ ነገር የለ። ከደሞዝ የምጨምሩት የምትቀንሱልኝ ነገር የለ። ግን ዝም ብላችሁ ስትሽለጠለጡ comment ላይ ገባችና post አርጋይም ቪዲዮ፣ ከዛ ደግሞ comment ላይ ፍትህ ለማዳም ቅመሞች what ምንድን ነው ምንድን ነው እንደዚህ በዚህ ልክ እና ወጥተሽ ይቅርታ እንድትጠይቂ እፈልጋለሁ። እንዴት እንደዚህ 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 እሷ ራሷ ወጥታ ይቅርታ ትጠይቃት። የተንቢ ራሷ ስለ ቤተሰቦችሽ ስላወራው ስለ አንቺ የሌለብሽ ነገር ስላወራው ስለዛ ይቅርታ ትበላት። ወጥታ የጻፈችው post ያደረገችው አይደለም የሀይሚን ቅስም የኛን ቅስም ሰብሯል። ስለ እሷ ቤተሰብ ወጣ ያወራችው ስለ ሀይሚ ቤተሰብ ድሮም እናውቃለን። ገባሽ? ከዛ ውጪ ግን አርፈሽ ተቀመጭ። ዝም ብለሽ እዚህ መተሽ ሰው ሲያረጅ ግን ይጃጃላል የሚባለው እውነት ነው። የእውነቴን ነው የምልሽ። ስንት አሉ ደግሞ በዚህ እድሜያቸው በእናንተ እድሜ ማለት ነው የቆረቡ በቃ መልካም የሆኑ ሰዎች እማ የሆኑ በቃ ለመልካም ነገር የሚተዳደሩ መልካምን ነገር የሚያቀብሉን ደግሞ እኛ ስንሳሳት እናንተ ተሳስታችኋል ዋ ብለው ከስህተታችን የሚያርሙን ወርቅ የሆኑ ህዝቦች አሉ። እናንተ ግን እዚህ ጋር መጣችሁ ወይ ትልቅ አትባሉ፣ ወይ ትንሽ አትባሉ፣ ወይ እብድ አይደላችሁ፣ ወይ ጤነኛ አይደላችሁ። ቅጥንብሩ የጠፋባችሁ ቅጥ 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 ቅጥንብሩ ጥፍትፍት ብሏችሁ የት ልግባ የት ውጣ ያላችሁ ሰዎች ማለት ነው እንዴ። ሰው ማንን ይመስላል አሉ እንትኑን አሉ። ብቻ የሰው ልጅ ውሎ ነው የሚመስለው። ምናልባት ከእሷ ጋር እየዋልሽ ወይ ደግሞ ከእሷ ጋር እያወራሽ ያው እንደዚህ እናድርግ እንጣል ተባብላችሁ ሊሆን ይችላል። It's okay።
So ወደ ኩሩ ስመለስ ደግሞ ኩሩ by the way ከ I think ከ2 አመት ምናምን በፊት አውርቻት አውቃለሁ። በ live እንኳን አውርተናል፣ በውስጥ እንኳን አውርተናል። ያወራን አታቀኝም አላቃትም። ነገር ግን live ላይ ገብታ ስለ አንዳንድ ነገሮች እኔ አዲስ ነበርኩኝ ምናምን ነገርና ስለሆኑ ጥያቄዎች ጠይቂያት ስለዛ ጥያቄዎች ያለ መጥፎ ነገር ያለ ተንኮል በስነ ስርዓት መልሳልኛለች። ብዙ እህቶችን ራሱ ወዴት መሄድ እንዳለባቸው መንገዶቹን ስታሳይ ነበረ ምናምን። ግን ይሄኛው ቲክቶክ አይደለም የነበር፣ by the way ሌላ ቲክቶክ ነበረኝ። So በዛ በቁጥር ነበር የከፈትኩት። ቁጥርም ቀይሬ ነበር። ስልክ ደግሞ ስቀይር change ማድረግ አልቻልኩም። ስለዚህ ከዛን ጊዜ ጀምሮ ግን check አድርጊያት አላቅም። ማለት በቃ ምንድነው መጣልኝም አታውቅም፣ follow ም አላደረግኳትም ነበር። ዛሬ የሚገርማችሁ ቅድም ላይ live ላይ ገብታ ነው እንደውም follow ያደረግኳት ሁላ ማለት ነው። So ስለ እሷ ልንገራችሁ፣ ስለ ኩሩ ማለት ነው። ትክክል ነሽ ልልሽ አልችልም። ምክንያቱም እኔ እንዳልኳችሁ አላቃትም አታቀኝም፣ ግን መልካም ነገር አይነት መልካም ሀሳቦችን share አድርጋልኝም share ስታደርግም ስላየዋት ደስ ብሎኛል በፊት ላይ ማለት ነው። ነገር ግን ትናንት ያወራሽ ወሬ ደግሞ ዙሮ ዙሮ ሀይሚን ነው የሚጎዳው። ለምን መሰለሽ? ምናልባት አንቺ ግልጽ አድርጌ ልንገራችሁ፣ በቃ ግልጽ ላድርጋላችሁ ነገሩን የተንቢን ልቃወማት ብለሽ ሊሆን ይችላል። ነገር ግን አይደለም በጭራሽ። እንደውም አንቺ የተናገርሽው ንግግር ሀይሚን ሰብሯታል ብዬ ነው የማስበው። ምክንያቱም እየተናገርሽ የነበረው እንደዚህ ነው፣ በተለይ አማራዎች እንደዚህ በሉ ምናምናም እናውቃለን እኮ ከዛ በፊት እናውቃለን። እና በቃ አማሮች እንደዚህ ውሰዷት፣ እንደዚህ በሉ፣ በቃ ለምን ሰራተኛውን አትቀር ምናምን በጣም ብዙ ነገር እየተናገርሽ ነበር። ማለት የተናገርሽውን ቃል ሁሉ መድገም አልፈልግም። የምታውቂውን ነገር ሁሉ መናገር አለብሽ ማለት አይደለም። ሁሌ እላችኋለሁ ቤተሰብ የሆነ ነገር ማለት ነው። እግዚአብሔርን ብዙ ነገሮች በውስጥ አውቃለሁ፣ ብዙ ነገሮች የሚላኩልኝ ስለ እያንዳንዳቸው ነገር ግን ያን ሁሉ ነገር ወደዚህ አላመጣውም። የሚጠቅም የሚሆን የሚጎዳም ይሁን የሰውን private ብዙ ሰዎች ይሄንን ነገር በቃ እንትን information ያመጡላችኋል። ይሄን ነገር አውጥተሽ እንደዚህ በ public ላይ አድርጊው አላደርግም። ምን ብዬ እኔ እኮ የኔን ገመና የሸፈነልኝ አንድ አምላክ አለ አይደል? ለምንድን ነው የሰው ገመና እንደዚህ አውጥቼ እንትን የምለው? ስለዚህ አንቺ እያልሻት የነበረው የተንቢ ልክ እንዳልሆነሽ ለምን እንደዚህ ታደርጊያለሽ ነው። ግን አንቺም ደግሞ እንደዛ ስታደርግ የነበረው ልክ አይደለም፣ ልትገደልም ትችላለች ምናምንም እያልሽ ነበርና ጠላቱ አይገደል ምን አድርጋች ልጅ እኮ ሁሉም ሰው ዩቱብ ሊሰራባት እንደዚህ እየየው ይላል እንጂ የምትወደድ የምትከበር ሴት ነች። ገባሽ? ከብሩኬ ውጭ ማንንም ጋር ተላጣጥፋ ምንም ብላም አይተናትም አናቅም። So ማለት አንቺ እያወራሽ ያለሽውን ነገር gap ብታደርጊ ማለት በዚህ አይነት መልኩ እንደዚህ እስከዚህ ጥግ ድረስ ማውራት የለብሽም። I know የተንቢን ተቃወምሽ እንደሆነ አውቃለሁ፣ ግን ብትቃወሚም ደግሞ ያንቺም ደግሞ ሌላ ስብራት፣ ሌላ ቁስል ነው። ገባሽ? ሌላ ቁስል ነው እያወራሽ ያለሽው እና የሆነ አንዳንድ የምናውቃቸውን ነገሮች ሁሉ ማውራት የለብንም። ያን ሰው ይሰብራል አውቃለሁ ብሎ ማውራት ያን ሰው ስብር ነው የሚያደርገው። ከዛ ሲቀጥል ደግሞ ዛሬም ደግሞ በድጋሚ የሰራሹ ቪዲዮ አለ። የዛሬውን ቪዲዮም አይቼዋለሁ እና ዩቱቤን ቻናሌን አዘጋለሁ ብላለች ምናምን ያልሽው ያንቺን ቻናል አይደለም አዘጋለሁ ያለችው ማለት ነው። Commentator ኦች ደግሞ ነግሬያቸዋለሁ። ሲጀመር ከዚህ በፊት የሆነ ነገር ሲባል ሀይሚ ነች፣ የሆነ ሲባል ሄሉ ነች፣ የሆነ ሲባል እንትና ነች ምናምን ምናምን እና ያው commentator ኦች ስላሉኝ ነው ምናምን ነገር ብለሽ ቻናልሽ እንደምታዘጋብሽ ምናምን ነገር ተናግረሻል ማለት ነው። ያንቺን ቻናል እንዳልሆነ ልነግርሽ ፈልጋለሁ። የማንን ቻናል ነው ያለችው ካላችሁ የፉፉን ነው፣ የእፉዬን፣ የፉፉ አልኩ፣ የእፉዬን ማለት ነው። ለምን እፉዬ እኔ አይመለከተኝም ማለት አዘጋችባት፣ ለምን ታዘጊባታለች፣ ለምንድን ነው ምናምን ወይ ደግሞ አዘጊባት ምናምን አለልም። መብትም የለኝም መብትም የላትም። ነገር ግን ለምንድን ነው እሷ እንደዚህ ያለችው ካላችሁ ማለት ነው እፉዬ ዋሽተሻል። ድብና አድርገሽ ነው ዋሸሹ። እዚህ በፊትም ተናግሬያለሁ። ሲጀመር መጀመሪያም እንደሸሹ ተናግሬያለሁ። ከዛ ግን መጠሽ ታለቅሽ ደግሞ ምናምን በቃ subscribe አድርጓት አልኩኝ ምናምን ነገር so ከዛም በኋላም ነግሬያቸዋለሁ እውነቱን። ልጁም ደግሞ ወጥቶ ተናገረ፣ እውነቱን ተናግሯል። ከዚህ በፊት እንደሸጠችለት ማለት ነው። ነግሬያቸዋለሁ። ማንም ሰው የማንንም ኢሜል ምንም ሊያደርግ አይችልም። ለዛውም ስልካችሁ ላይ ሆኖ ማለት ነው። ወደዛኛው ስልክ እኮ share ሲደረግ እዚኛው ስልኬ ፍቀጅለት ይላችኋል። እዛ ጋር የየትኛው ስልክ እንደሆነ ለምሳሌ አይፎን እና ቴክኖ ከሆነ ወደ ቴክኖ ኢሜላችሁን change እያደረጉት ከሆነ ቴክኖ 13 15 ሆነ ቴክኖ እንደዚህ እንደዚህ እየቀየረብሽ ነው፣ so ያንቺ ነው ወይስ አይደለም ፍቀጅለት ይላችኋል ማለት ነው። ፍቃድ ካለ ትፈቅዳላችሁ፣ no ከሆነ ደግሞ no ትሉታላችሁ ማለት ነው። ገባችሁ? እስከዚህ ልክ ነው እንጂ እኛ ፋራ አይደለንም፣ እንደዚህ የምንሸወድ ሰዎች አይደለንም። ነገር ግን እንዳልኳችሁ በቀደም ነግሬያችኋለሁ። ይቺ ልጅ ይህን ቻናል ሊሸጥበት የቻለችው ምን ችግር አጋጠማት፣ ምን ሆና ነው የሚለውን ነገር እንደ ማንኛውም እንደ ሰውኛ ተረድተን normal ነው። እኛ subscribe ማድረግ ምናምን ችግር የለውም። ነገር ግን ራሳችሁን አሸውዱ ነው። ራሳችሁን በውሸት አትሙሉ ነው። ያለ ውሸት መስራት ይቻላል ነው።
ገባችሁ? ስለዚህ የእሷን ቻናል ነው። በዛ ላይ ወንድሟንም ስለነካችባት ማለት በቃ እንደዚህ እነሱ እንደዚህ ብለውብኝ ነው ምናምን ምናምን ነገር ብላ ስላለችና የወንድሟን ስምም ስላጠፋች፣ እሷም ደግሞ ሂዳ ተጋፍጠውም ስለነበረ ልጁ ለምንድን ነው እንደዚህ ቻናሉ ምናምን ነገር በሚለው የእሷን ነው ለማስፈራራት ያክል እንደዛ ብላ የተናገረችው ማለት ነው። ነገር ግን ይህን አለች ማለት ደግሞ ታዘጋባታለች ማለት አይደለም። ታዘጋባታለች ማለት አይደለም። ምክንያቱም መብት ስለሌላት ማለት ነው። ማድረግ አትችልም። ገባችሁ? ማድረግ አትችልም። ማንኛውም ሰው ሲናደድ ወይ ደግሞ ሲበሳጭ የሆነ ነገር ሊል ይችላል፣ ለማድረግ ሊሞክር ይችላል። ነገር ግን የሞከረው ነገር ሁሉ ይሳካል ማለት አይደለም። የተናገረው ነገር ሁሉ ደግሞ ሊያደርገው ይችላል ማለት አይደለም። እና ፉዬ ምንድን ነው ልልሽ የምፈልገው፣ I love you፣ በጣም ነው የምወድሽ። By the way እኔ እንጃ ትመቸኛለች፣ ድንቡሽቡሽ ያለች ነገር ናት ምናምን ነገር እና እንዲሁ እንወድሻለን እኮ። ዝም ብለሽ መጠሽ ቻናሌን በዚህ በዚህ አጋጣሚ እንደዚህ ስለነበረ በጊዜው እንደዚህ እንደዚህ ቸገረኝ ሸጥኩት፣ so አዲስ ቻናል ከፍቼ መጥቻለሁ፣ subscribe አድርጉኝ። Okay፣ subscribe እናደርግሻለን። ምክንያቱም ፈልገንሽ ነው እዚህ በፊትም subscribe ያደረግንሽ፣ አሁንም ደግሞ ፈልገንሽ ነው subscribe እናደርግሽ እንጂ አስገድደሽን አይደለም። ገባሽ? ያ ነው ነገሩ። ስለዚህ ልጁ ደግሞ ወጥቶ ስለ እውነት ተናግሯል። ማለት እውነት ተደብቃ መቅረት ስለሌለባት ለምን እንደዚህ ይደረጋል ብሎ ተናግሯል ማለት ነው። ማስረጃ መረጃ አለኝ ያላችሁ እንዴት መሰላችሁ? ልንገራችሁ፣ ቻናል ስለ መሸጥና ስለ መግዛት ማለት ነው። ቻናል ልትገዙ ስትሉ ዝም ብላችሁ ለምሳሌ እኔ የሆነ ሰው ልገዛ ስል ዝም ብዬ አናግሬ ልግዛ ምናምን ብዬው እና በውስጥ ምናምን ስልክ ቁጥር ተቀያይራችሁ ምናምን change አይደለም። No፣ እንደዛ አይደለም። የራሳቸው የሆነ ቻናል የሚያስተካክሉ ልጆች፣ ቻናላችሁ ሲበላሽ ምናምን የሚያስተካክሉ ልጆች፣ ቻናል የሚሸጡ ልጆች አሉ። So ያ ሰው ቻናል መሸጥ ፈልጋለሁ ብሎ ያን ሰው ያናግረዋል፣ ሻጩን ማለት ነው። ከዛ እሱ እሺ ብሎ ይቀበላል። ከዛ በኋላ ሌላ ሰው ደግሞ ሄድና ቻናል መግዛት ፈልጋለሁ ሲለው አዎ እንደዚህ እንደዚህ አይነት ቻናል አለ፣ ይህ ቻናል እንደዚህ ነው፣ subscribe ያለው እንደዚህ view አለው እንደዚህ ምናምን፣ money ከሆነ money ነው፣ ብር ካለው አለው ምናምን ተብሎ ይነጋገራል። It's okay። ከዛ ይህን ልጅ ያወራዋል። እንደዚህ እንደዚህ ቻናል አለ፣ በቃ እንደዚህ አይነት ሰው ሊገዛ ነው ምናምን ይባባላል። ከዛ በኋላ እዚህ ልጅ ጋር ስንት ብር ነው ምናምን የሚባባለው ነገር ይጨርሳሉ ማለት ነው። እዛኛው ከሻጩ ጋር ነው የሚጨርሱት ቤተሰብ፣ ከዚህኛው እርስ በርሳቸው አይደለም። ከዛ በኋላ ያሻጩ ሰውዬ ይገባል፣ check ያደርጋል ይሄን ቻናል፣ ኢሜል ይቀበላል ምናምን፣ ኢሜል ተቀብሎ ሁሉም ነገር ቻናሉ ምን አይነት ቻናል ነው ማለት ችግር አለበት የለበት የሚለው ነገር ሙሉ ለሙሉ check አድርጎ ነው ለገዢው ሰው ከዚህ እንደዚህ እንደዚህ ያለው ምናምን ብሎ check ያደርጋል። ከዛ በኋላ ለዚህኛው share ያደርግለታል ማለት ነው። ለገዢው ይሰጠዋል። ገዢውም ደግሞ ገንዘቡ ለዚህኛው ያቀብላል። ከዛ በኋላ እንትን አለው ደግሞ እስከዚህ እስከዚህ ጊዜ ቻናሉ ችግር ካጋጠመው ተብሎ ልክ አሁን ቤት ስገዙ ወይ የሆነ ነገር ስገዙ እንደዛ እንደሚባለው፣ ስለዚህ ለዚህ ወር እስከዚህ ወር ያክል check ይደረጋል። ከዛ ግን ችግር ካለበት ምናምን ያ ቻናል ወደ ባለቤቱ ይመለሳል፣ ያኛው ደግሞ እዛ ይቀራል ማለት ነው። ገባችሁ? አሻሽጠን ስለምናውቅ ነው እሱ የምላችሁ። እና ዝም ብሎ አይደለም ነገሮቹ እንትን የሚሆኑት ምናምን። እኛ ምንድን ነው ሁሉን ነገር እግዚአብሔር ነው የምላችሁ፣ ሁሉን ነገር እያወቅን እንዳላወቅን የምንሆነው ደነዙነን አይደለም፣ ነገርኳችሁ። ግን የሰው ልጅ ሲያድግ ደስ ስለሚለን መጣችሁ ስታለቅሱ ውስጣችሁን የእናንተን private ለምንድን ነው ምናምን ብለን ከምንጠይቅ በደፈናው እንገዛችሁ። ፈጣሪ የሁላችን ኃጢአት በደፈናው እንደያዘልን ሁሉ ለዛ ነው እንጂ እኛ ጅሎቹ ነን አይደለም። ገባችሁ? እና አፉዬ ወጥተሽ እንደዚህ እንደዚህ ነው ምናምን ብለሽ ከዚህ በኋላ ምናልባት ደግማ ላትናገር ትችላለች። ይህ ማፈር የሚባል ነገር አለ። በተለይ ከውሸት ላይ ውሸት መጨመር ደስ ስለማይል ማለት ነው። ስለዚህ ልጁም እንግዲህ ተናግሯል፣ ምንም ነገር ይሁን ውሸት እንደሆነ። ስለዚህ ስለ እሷ ቻናል ነው እንጂ ያወራችሁ ስለ ሄሉ ነው፣ ስለ ሀይሚ ነው፣ ስለ ኩሩ ነው፣ ስለ እንትና ነው ምናምን አትበሉ። ማለት በቃ ስም እስካልተጠራ ድረስ ለምንድን ነው ግን ስም አንስታችሁ እንደዚህ ምናምን የምትሉት? ስለዚህ አይደለም። So የተንቢም ብትረጋጊና ያልሆነ ነገር እያልሽ እያደረግሽ ያለሽውን ነገር ብትጠነቀቂ ደስ ይለኛል። ምክንያቱም በቃ ትንሽሽ እኮ ነች ሀይሚ እኮ ልጅሽ ትሆናለች ምናምን ነገር፣ ገባሽ አይደለ? ከኛ ቤት የገባ ሰው እንደዚህ ይበላል ይጠጣል። ማን አለኛ እኮ ኢትዮጵያዊ ነን። ኧረ ተይ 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 እግዚአብሔርን። ደግሞ ትናንት ምናለች? በገንዘብ ምናምን ስትል ነበር። እኔ በቃ ራሴን ችዬ ማደር ሰው ነኝ ያው ለምግብ ምናምን። ፈጣሪው ትግስቱን ይስጥሽ። እንደው ትግስቱን ይስጠን ነው እንጂ ምን ትግስቱን ይስጥሽ አለው። ደግሞ እኛማ ችላንሽ እኮ ቲክቶክ ላይ ተቆራርጦ ነው የምትመጭልኝ by the way እንጂ አሁን ላይማ ላይ ባላይሽ ምን አቃጠለኝ እኔ አንቺን እያየሁ ሆ ጨጓራዬ ለምን ይላጣል? ለምን እናደዳለሁ እንዴ? ስለዚህ የብዙ ሰው ብዙ ነገር እናውጣ ካልን እንዳልኳችሁ ብዙ የሚወጣ ነገር አለ። ነገር ግን ደስ አይልም፣ ደስ አይልም። በቃ የሰው ልጅ እኮ ያን የራሱን private ማውጣት ቢፈልግ ያወጣዋል እኮ፣ ግን ማውጣት ስለደበረው ወይ ደግሞ በቃ ምንም normal ነገር ስለሆነ ነው። ያን ነገር እንድትረጅ እፈልጋለሁ። በተረፈ ግን ሀይሚ እንዲሁም አብርሽ፣ ኤፌ በቃ ከፍ በሉ። መወለድ ቋንቋ ነው። ሁሌም ከፍ ትላላችሁ። እርስ በርሳችሁ መዋደዳችሁ፣ እርስ በርሳችሁ ተያይዛችሁ ከፍ ማለታችሁ እንጂ እከሌ እከሌ እንደዚህ ያለ እከሌ ከእከሌ ጋር ቢያወራ ምንም ቢል እነሱ እኮ የሚገርማችሁ እንትና እንትና ብለው ቪዲዮ ሰርቶ አያውቁ።
ሁሌም ስለ ራሳቸው ነው። ምንም ቢሰሩ፣ ቢዋሹም ቢቀጥፉም ምንም ቢሰሩ የሰው ልጅ ሲጀመር ሰርቶ ቢለወጥ ምንድን ነው ነውርነቱ? አልሰረቁ፣ ከሰው እጅ ከሰው ኪስ እጃቸው አልተያዘ፣ እንደፈለጉ ሰርተው መለወጣቸው ምኑ ነው የሚያስደብረው? ምኑ ነው የሚያስደብረው? ለምን እንትን አሉ፣ ለምን የሚላክልኝ ነገር አቆመ ተብሎ ምናምን ማን አለ እንደዛ? ማን አለ? ብር እኔ የምላችሁ ብር የሚልክ ሰው ነበር? እስኪ እንደው እናንተ እስኪ መስክሩ። ብር ትልካላችሁ? እኔ እኮ ግራው ገባኝ። ብር ይልካሉ እዚህ ጋር group left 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 እያለ ወጣ። አሀ ስለዚህ አንቺም ከ group ኡ ነበርሽ። አሁን ለአንቺ መላክ አቁሞ ነው እየተበሳጨሽ ያለሽው። እኔ እኮ ግራው ገባኝ ጎበዝ። አንቺ ከ group ኡ ከሌለሽ እንዴት ገባሽ? እንዴት አወቅሽ? ስለዚህ ያልተጻፈ ነገር አታንብቡ። ያልሆነ ነገር ሆኗል አትበሉ እባካችሁ። ትልቅ ሰዎች ናችሁ። እንደ ትልቅ ሁኑ፣ እንደ ትልቅ ተከበሩ። በዛ ላይ ሀይሚን ለቀቅ አድርጓት። በተለይ commentator ኦች በቃ ፍቱ ማለት እነሱ እዚህ ጋር ኘኝ ቢሉም በቃ እናንተ እስኪ ፍቱ፣ ተረዷት ምናምን ነገርና ልጅቱን ተዋት በቃ። በዚህ በዛ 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 ማለት የሰው ልጅ አንዴ ሁለቴ ሊሰበር ይችላል፣ ሶስቴ አራቴ ምናምን። የመጀመሪያ ስብራት ሊሰብራችሁ ይችላል። በቃ መቋቋም ሊያቅታችሁ ይችላል። ግን ሌላኛው normal ነው። ስለዚህ normal ነው። ወንድሞቿ ከጎኗ ናቸው። እንዲሁም በጣም ብዙ ምንወዳት ህዝቦችም ስላለን እግዚአብሔር ይመስገን ነው። በተረፈ በሌላ ቪዲዮ እንገናኛለን። በቃ ውሸታችሁንም አቁሙ፣ በማያገባችሁም አትግቡ። ብቻ ብዙ ነገሮች ይኖራሉ። በተረፈ ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye።